وقدوتنا محمد وعلى آله وصحبه أجمعين، أما بعد። ባለፈው ከአርበዒን ነወዊያ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ወይም ሐዲሱ ጅብሪል ላይ ማለት ነው። በጅብሪል ዓለይሂ ሰላም ነቢዩ ዓለይሂ ሰላቱ ወሰላም أن تؤمن بالله وملائكته وكتبه ورسله እዛ ላይ ነበር ያቆምነው አይደል? በመልእክተኞቹ ልታምን የሚለውን ርዕስ ጀምረናል አይደል? እዚህ መልእክተኞች ውስጥ ነቢያቶችም ይገባሉ ረሱል የሚለው ውስጥ ብለናል። أن تؤمن برسله የሚለው ውስጥ ነቢያቶችም ይገባሉ ነው። ከነኚህ ሁሉ ነቢያቶች ደግሞ በላጫቸው አምስቱ ናቸው ብለናል። አምስቱ ዑሉል ዐዝም ይባላሉ። እነማን ናቸው? አምስቱ ዑሉል ዐዝም ኑህ ዓለይሂ ሰላም፣ ከዛ ኢብራሂም ዓለይሂ ሰላም እና ሙሳ ዓለይሂ ሰላም፣ ዒሳና ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ እነዚህ አምስቱ ዑሉል ዐዝም ናቸው። ወአፍደሉሁም ደግሞ ይላል ከሁላቸውም ደግሞ በላጩ ሙሐመዱን ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከሁላቸውም በላጩ ረሱል ናቸው። አነ ሰይዱ ወለዲ አደመ እኔ የአደም ልጆች ሁሉ ሰይድ ነኝ አለቃ ነኝ ብሏል። እንደውም ላ ፈኽረ ይሄ ጉራ አይደለም። ታዲያ ምንድን ነው ከተባለ አንድ ነገር አላህ የዋለልህን ውለታ ትናገራለህ፣ ውለታህን ትናገራለህ፣ የአላህን ውለታ። ይሄ አላህ ራሱ ብሏቸዋል። ወአማ ቢኒዕመቲ ረቢከ ፈሐዲስ የአላህንማ ጸጋ ተናገር ብሏቸዋል። ስለዚህ አንተም ዛሬ ላይ አላህ የዋለልህን ጸጋ ከመናገር አንጻር ልትናገር ጉራ አይደለም እሱ ያለህን ነገር ልትናገር ትችላለህ። በቃ ይህንን ነገር አውቄያለሁኝ እዚህ ደረጃ ቀርቻለሁኝ ብለህ ልትናገር ትችላለህ፣ ሰው ከፈለገ ማለት ነው። ይሄ ላ ፈኽረ ጉራ አይደለም። ጉራ የሚሆነው መቼ ነው? በሰዎች ላይ ራስን የበላይ ልታረግ ልትጎረር ፈልገህ ከሆነ ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰለም አላህ ሱብሓነሁ ወተዓላ የሰጣቸውን ስጦታ ሲናገሩ አና እኔ ማለት አሉ ሰይዱ ወለዲ አደም የአደም ልጆች ሁሉ አለቃ ነኝ ማለት ከሁላቸውም በላጭ ነኝ አሉ። ከሁሉም ይበልጣሉ። ላ ፈኽረ ይሄ ደግሞ ጉራ አይደለም። አላህ ከሁሉም አስበልጧቸዋል። ለዛም ነው የቂያማ ቀን የአደም ልጆችን ሁሉ ሸፋ የሚያደርጉት እሳቸው ናቸው። አላህ እንዲገላገል ጀነትም ጀነት የሚገባው ጀሃነምም ጀሃነም የሚገባው እንዲገላገል ሸፋ የሚያደርጉት እሳቸው ናቸው። ማንም ይሄን አያደርግም ከኡሉል ዐዝም እንኳን ማለት ነው። ነገ የጀነት በር ተከፍታ እንድንገባ አላህ ከፈቀደ የምትከፈተው በሳቸው ሸፋ ነው። ላንተ እንጂ እንዳልከፍት ተብያለሁ ይላል። ጀነት ባለፈው ተባብለናል፣ ዝግ ሆና ነው የምትጠብቀው። ጀሃነም ክፍት ሆና ነው የምትጠብቀው። ስለዚህ ጀነትን ያስከፍታሉ። ይሄ የእሳቸው ሸረፍ ነው የረሱል ዓለይሂ ሰላቱ ወሰላም። ኡማቸውን ከጀነት ገቢዎች የመጀመሪያው ጀነት ገቢ ነው። የበላጭ ኡማ ነው፣ አላህ ወዶታል ብሏል። እንደውም ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ። ስለዚህ የእሳቸው ኡመት መሆናችን እጅግ በጣም መታደል ነው። አላህን እናመሰግነዋለን። ወለማ التقى بهم في الإسراء ነብዩ ዓለይሂ ሰላቱ ወሰላም የኢስራኡ ሌሊት ማለት ነው። ከበይተል ሐራም እስከ ቤተል መቅደስ የነበረው ጉዞ ኢስራ ይባላል። በዚህ ሌሊት ሲያገኟቸው أمهم في الصلاة ኢማም ሆነው አሰግደዋል በሰላት። እንደው فإبراهيم ኢብራሂም ራሱ إمام الحنفاء የሑነፋዎች የተውሂዶች ኢማም ማለት ነው። የተውሂድ ሰዎች ኢማም إمام الحنفاء ይባላል። ተውሂድን የተከተለ ሽርክን የተወው صلى وراء محمد እሱ እንኳን የሰገደው ከረሱል ዓለይሂ ሰላቱ ወሰላም በስተጀርባ ነው። ومعلوم ስለዚህ የታወቀ ነው أنه لا يقدم في الإمامة በኢማምነት እኮ ቀዳሚነት አይሰጥም إلا الأفضل አፍደሉ በላጭ ሰው እንጂ ኢማም አይሆንም። فالنبي صلى الله عليه وسلم هو أفضل أولي العزم ከሁሉም የነቢያቶች በላጮች እንደውም ከኡሉል ዐዝም እንኳን በላጫቸው ነው። والثاني ሁለተኛው ኢብራሂም ነው። ከዛ በኋላ ያለውን ባንናገርም ሁለተኛው ኢብራሂም ነው። ኸሊሉ ዓለይሂ ሰላም ኢብራሂም የአላህ ሱብሓነሁ ወተዓላ ኸሊል ነው። ያ ኢብራሂም ማለት እኮ يلي مرتبة النبي የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነው። الذي قال الله فيه ስለ ኢብራሂም አላህ ምን ብሏል? واتخذ الله إبراهيم خليلا ኢብራሂምን አላህ ወዳጁ አድርጎ ይዞታል ይላል። ስለዚህ ኢብራሂም ማለት والذي ابتلاه الله ኢብራሂም ማለት ያ አላህ የፈተነው ነው። በፈተና ከባድ ከባድ በሆኑ ፈተናዎች ማለት ነው። ببلية በፈተናዎች ለዛውም ያ ፈተና لا يصبر عليها إلا أولو العزم ጠንካራ ቆራጥ የሆነ ሰው እንጂ ማይሶብርበት ፈተና አሳልፏል። ከነኚህ ፈተናዎች መካከል አንደኛው قصة ابنه ነው፣ የልጁ ጉዳይ ነው። وقصة ابتلاء إبراهيم عليه السلام የኢብራሂም መፈተን ሁኔታ ማለት ነው። ታሪኩ ከፈለጋችሁ እንዲህ ብዙ ሁሉንም አንጨርሰውም ሰዓት ስለሚፈጅ። አላህ Subhanahu Wa Ta'ala ከሸመገሉ በኋላ ለኢብራሂም ልጅ ሰጣቸው፣ እስማኤል የሚባል ልጅ።
ሰው በሽምግልናው ልጅ አላገኝም ብሎ በሚያስብበት ሰዓት ልጅ ማግኘት ከባድ ነገር ነው። ይሄንን ልጅ አላህ Subhanahu Wa Ta'ala ከሰጣቸው በኋላ ደግሞ እንዲሁ ዝም አላላቸውም። ባሉበት ከልጁ ጋር እየተላመዱ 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 ቆይተው ልጁ ከነቢዩ ኢብራሂም ጋር መውጣት ሲጀምርና እንቅስቃሴ ሲጀምር አላህ በመናማቸው አንድ ነገር አመጣ። ይሄ መናም ምን ነበረ? እንደው ልጁ ቤት ተቀምጦ አይደለም፣ አጠገባቸው ሲወጡ ይወጣል፣ ሲቀመጡ ይቀመጣል፣ ያጫውታቸዋል። በጣም እንደው ጓደኛቸው ሆነ፣ ከልጅነትም አልፎ ማለት ነው። ይሄን የአላህ ፍቅር፣ የልጅ ፍቅር ከባድ ነው ታውቃላችሁ። ይህንን የልባቸውን ጉዳይ አላህ ሊፈትነው ፈለገ፣ ሊፈትሸው ልባቸው ውስጥ ያለውን መሐባ የልጅ ወይስ የአላህ የሚለውን ለመፈተን ፈለገ። ስለዚህ በመናማቸው የነቢያቶች መናም ምንድነው? ወህይ ነው። አላህ አሳያቸው። ምን ሲያደርጉ ልጃቸውን እንዲያርዱ አዘዛቸው። ከዛ ጉዳዩን ለኢብራሂም ኢብራሂም ለልጃቸው አማከሩት። ምን ብለው? يا بني إني أرى في المنام أني أذبحك፣ ልጄ ሆይ እኔ በመናሜ እኔ ሳርድህ አይቻለሁኝ። ስለዚህ فانظر ماذا ترى፣ እስቲ አስብበት ምን እንደሚመስል አቋምህ ምን እንደሆነ አስብበት አሉት። አቋምህ ምንድነው አስብበት በዚህ ጉዳይ ላይ ሲሉት ኢብራሂም አለይሂ ሰላም የሚገርመው ልጁ የኢብራሂም ልጅ ማለት ነው በምንም ለምንም ምርጫ ውስጥ አልገባም፣ ግራ ቀኝም አላየም። ምንድን ያለው? يا أبت افعل ما تؤمر፣ አባቴ ወይ ስራ የታዘዝከውን ስራ፣ ستجدني إن شاء الله من الصابرين፣ በአላህ ፈቃድ ኢንሻአላህ አለ። እንደውም ኢንሻአላህ መቼም በራስህ አትተማመንም፣ አረገዋለሁ አይባልም፣ ችግር የለውም አይባልም። የሙእሚን ባህሪ ለሆነ ለሚያደርገው ወደፊት ለሚያደርገው ነገር ሁሌ ኢንሻአላህ ይጨምራል። አላህ ረሱልንም عليه الصلاة والسلام እንኳን ولا تقولن لشيء إني فاعل ذلك غدا፣ እኔ ነገ ይሄንን እሰራለሁ አትበል ብሏቸዋል። إلا أن يشاء الله። ስለዚህ ምን ጊዜም የሙስሊም ንግግሩ የሆነ ሊያደርገው ላሰበው እቅድ በኢንሻአላህ የተሞላ ነው። ኢንሻአላህ ኢንሻአላህ ይላል። ኢንሻአላህ እናረጋለን፣ ኢንሻአላህ እናረጋለን። ይሄ የሙእሚኖች ባህሪ ነው። ስለዚህ እሱን በአላህ ፈቃድ ሶብር አደርጋለሁ፣ ያረከውን የታዘዝከውን ፈጽም አላቸው። ስለዚህ ነው አላህ Subhanahu Wa Ta'ala የፈተናው ምን እንደሆነ አወቀ፣ የፈተናው መጨረሻ እንደሆነ አወቀ። ምን ሲያደርጉ ኢብራሂም ቢላው አዘጋጁ። ቢላው ስል ነው፣ ፊቱን ወደ ጎን እንዳይታያቸው አደረጉ። ወደ እሳቸው ሳይሆን ወደ ተቃራኒ። እሱም ቢላውን እንዳያየው ፈለጉ። ለምን እያዩት ማረድ ከባድ ነው። ልጃቸው ልጅ ለማረድ እኮ ነው። በዚህ እድሜ ላይ ያለን አስበው። ከዛም አልፎ በጣም ውድ ልጅ በሚወዱበት ሰዓት የተፈጠረን እንዲህ የሚያጓጓቸውን ልጅ አላህ Subhanahu Wa Ta'ala ይሄንን አዝዣለሁ አላቸው። ለፈተና ነው። ሰው እንደ ኢማኑ ነው የሚፈተነው። እሳቸውም ቢላው አዘጋጁ፣ እሱም ተዘጋጀ ለመታረድ ማለት ነው። የሁለቱም ነው የሚገርመው። ስለዚህ አላህ ፈተናው እንዳለቀ ሲያበቃ አላህ ከጀነት የሆነ ሙክት አመጣላቸው። በዚህ ተተክቶልሃል፣ ስለዚህ ፈተናውን አልፈሃል ተባሉ። አላህ የፈተናቸው አንድ ፈተና ነው። ከዛም አልፎ ተርፎ እናቱንና እሱንም አላህ Subhanahu Wa Ta'ala በረሃ ላይ ጥለዋቸው እንዲሄዱ አዟል። በቃ የአላህ ትእዛዝ ነው። ትተዋቸው እልም ያለ ጭልጥ ያለ በረሃ ላይ ልጅም ሚስታቸውንም ትተው ሄደዋል። ይሄ ሁሉ የማን ፈተና? የአላህ ፈተና። ለምን ውስጣቸው ያለው ፍቅር ለአላህ ወይስ ለልጃቸው? ለአላህ እንደሆነ አስበለጡ። ልጅም ከራሱ የበለጠ አላህን እንደሚወድ አሳየ። አይደል? ይሄን ለነፍሱ አልተከራከርም። በቃ አላህ ነው አይደል ያዘዘው፣ ስራ የአላህን ውዴታ እናገኛለን። እሱም አላህ ነው አይደል ያዘዘኝ፣ ልጄን አርጄ አላህ ጋር መቃረብ ምችል ከሆነ ችግር የለውም። እስከዚህ ድረስ ወዳጁ መሆኑን አላህ ስላወቀ ወተኸዘ አላሁ ኢብራሂም ኸሊለን አለ አላህ ኢብራሂምን ወዳጁ አድርጎ ይዞታል። ዝም ብሎ የአላህ ውዴታ አይገኝም። አላህ የሚወደን መቼ ነው? ለአላህ በትክክል ስንኖር ነው። አላህን ስንወደው ነው። የመልእክተኞቹን ትእዛዝ ስንቀበል ነው። ለዛ ነው አላህ قل إن كنتم تحبون الله فاتبعوني يحببكم الله፣ አላህ ይወዳችኋል ተከተሉኝ ብሏል። ስለዚህ አላህ ሁለት መልእክተኞችን ብቻ ኸሊል አድርጎ ይዟል። ኸሊል ማለት የውዴታ ከፍተኛው ደረጃ ነው። ኸሊል አድርጎ የያዛቸው ኢብራሂምና ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ስለዚህ ነቢዩም ኢብራሂምም የአላህ ኸሊል ናቸው። ስለዚህ ነቢዩን ሐቢቡላህ ማለት በሰዎች ምላስ የተለመደ ነው፣ ግን ትክክል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሐቢቡላህ፣ ሐቢብ ያ ሐቢብ ያ ሐቢብ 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 ሳይሆኑ ኸሊል ናቸው። ለምን ኸሊልነት ከሐቢብነት ይበልጣልና ይላሉ ኢብኑ ተይሚን እዚሁ ሸርሃቸው ላይ፣ ብዙ እንዳንቆይበት ብዬ ነው። ስለዚህ የአላህና የነቢዩን ዓለይሂ ሰላቱ ወሰላምና የሌሎቹ ደግሞ ያው ይታወቀ ነው። ከኢብራሂም በኋላ የሙሳንም ጉዳይ ታውቃላችሁ። በኑ እስራኤሎች በጣም አስቸጋሪዎች ነበሩ። ከባድ ፈተናን የፈተኑት። ለዛውም የተላከው ምድር ላይ የመጨረሻው ሙጅሪም የሚባለው ፊርዓውን በነበረበት ዘመን ነው። ሰው የሚያርድ ሰው ማለት ነው። ከዛም አልፎ ተርፎ ጌታ ነኝ የሚል ምድር ላይ የነገሰ ሰው እሱ ቤት አድገው ከዛም አልፎ ተርፎ አገር ለቀው ተሰደው ወደ መድየን የምትባል ሀገር ያን ሁሉ ፈተና አልፈዋል። ገና በልጅነታቸው እናታቸው ወልዳ ወንዝ ላይ ነው የጣለቻቸው። አላህ አድርጊ ብሏት ማለት ነው። ምንም ማድረግ አትችልም እንዳይታረድ ብላ ማለት ነው። ይሄን ሁሉ መከራ አልፈው በትዕግስት በሶብር የፊርዓውንን ንግስና ድል የነሱ ናቸው። የፊርዓውንን ንግስና ያሸነፉና አላህ ምድርን ያስረከባቸው ናቸው ነብዩላህ ሙሳ አለይሂ ሰላም። ስለዚህ የእሳቸውም ገድል የእሳቸውም ትግል ቀላል የሚባል አልነበረም። ይሄ ነው ታላቅ ያደረጋቸው። ነብዩላህ ሙሳም አለይሂ ሰላም እንደዛ፣ ዒሳ ኢብኑ መርየም እንደዛ ነው። አይሁዶች ከባድ ከባድ አደገኛ ሰዎች ናቸው። የነሱ ፈተና ቀላል አልነበረም። ያንን ሁሉ ፈተና አልፈዋል። ማም ዒሳ ኢብኑ መርየምም ማለት ነው። ኖህ ደግሞ በዳዕዋ 950 ዓመት ቀንና ሌት እየተጣራ ቆይቷል። በዳዕዋ ብቻ። ከዳዕዋው በፊት የቆየበትን ዓመት ዑለማዎች ብዙ ነገር ይላሉ። በዳዕዋው ብቻ 950 ዓመት አስቡ። 950 ዓመት ወደ ተውሂድ ተጣርቷል ኑህ አለይሂ ሰላም። ከባድ የሆኑ ሰዎች መጨረሻ ላይ አላህ በውሃ ከላይም ከታችም ያጠፋቸው ሰዎች። እነኚህ መልእክተኞች ያሳለፉት ገድል እንዲሁ ታሪክ አይደለም። አላህ ወቢሁዳሁም የቅተድህ የእነሱን መንገድ ተከተል ነው የሚለው። የእነሱን መንገድ አርአያ ማድረግ አለብን። በተለይ በተውሂድ ጉዳይ የተውሂድ ጀግኖች ነበሩ። ለተውሂድ ትልቅ ትኩረት ነው የሚሰጡት። ሽርክን ለሽርክ ጸረ ነበሩ። የሽርክ ጸረ ሽርክ ነበሩ። ስለዚህ የነቢያቶች ወዳጅ መሆን ብቻ አይደለም፣ የነቢያቶች ፈለግ የነቢያቶች ባህሪ ምን ይመስል ነበር፣ ዲን ላይ ምን ላይ ትኩረት ያደርጉ ነበር፣ ለምን ይቆረቆሩ ነበር ከተባለ ለአላህ ሐቅ ይቆረቆሩ ነበር። ሽርክን ለማውገዝ በጣም ለፍተዋል ቀን ከሌት። ይሄ ነው የአላህ ታላቅ ባሪያ ያደረጋቸው፣ ሌላ ነገር አይደለም። ኢብራሂም አለይሂ ሰላም እሳት ውስጥ የተወረወረው እንዲሁ አይደለም፣ ለተውሂድ ብሎ ነው። በቃ ሽርክን ሲዋጋ ነው። ምንድነው እሱ? የአላህ መብት አላህ በብቸኝነት ይመለክ ፍጥረታት አይመለኩ ስላለ ማለት ነው። ይሄ ነው። ወቀውሊሂ ከዛም ወልየውሚል አኺር ይሉ ወልየውሚል አኺር የሚለው ማለት ነው። ሌላው አሁን ያልኳቸው የኢብራሂም ታሪክ ነው። አሁን ያወራነው ነው የሙሐመድም ጉዳይ ማለት ነው አለይሂ ሰላቱ ወሰላም። እሺ ስለዚህ أن تؤمن بالله وملائكته وكتبه ورسله ካሉት በኋላ ምን አሉት? وباليوم الآخر በመጨረሻውም ቀን ልታምን አሉት። አሁን በመጨረሻው ቀን ማመን አንድ የኢማን ክፍል ነው። እዚህ ላይ اليوم الآخر የመጨረሻው ቀን ማለት ግን ምንድን ነው? የመጨረሻው ቀን ማለት هو يوم القيامة የቂያማ ቀን ነው የመጨረሻው ቀን ማለት ነው። وسمي آخرا آخرا የመጨረሻ ተብሎ ስሙ ተሰጠው። ለምን? لأنه እሱ ምክንያቱም ይሄ ቀን ማለት ነው። ይሄ ቀን آخر مراحل بني آدم የአደም ልጆች የመጨረሻው የህይወት ዑደት ነው። መራሂላቸው የመጨረሻው የህይወታቸው ዑደት ነው። የሚያሳልፉት የመጨረሻ ህይወት ነው ማለት ነው። وغيرهم أيضا ከአደም ልጆችም ለሌሎችም የመጨረሻው መርሐላ ነው፣ የመጨረሻው ደረጃ ነው አኺራ። فالإنسان له أربع دور የሰው ልጅ አራት ሀገሮች አሉት። አራት ሀገሮችን ያልፋል። في بطن أمه በእናቱ ሆድ ውስጥ ያንን ሀገር ያላለፈ አለ እዚህ ውስጥ? ምን ከሰማይ የወረደ የለም አይደል? ከመሬት የበቀለም የለም። ይሄንን ሀገር ያላረፍን የለንም። ሁላችንም እዛ ሀገር ላይ ኖረን የመጣ ነው። የት ሀገር? የእናት ማህፀን የሚባለው ሀገር ማለት ነው። እዛ ማህፀን ውስጥ ቆይተናል። ብዙ ታሪክ አለን። ከጠብታ ጀምሮ ደም ሆነን አልፈናል። ከደምነት ጀምሮ ከዛ የተወሰነ የታኘከ ስጋ መስለን ከዛ በኋላ ነው ደም ስር እያወጣን አጥንት እያወጣን ጆሮ፣ አይን ምናምን ተቀጣጥሎልን አሁን እዚህ ጋር ያላችሁት ሁላችንም ያለነው ከዛ ህይወት ነው የመጣ ነው። ያንን ህይወት መቼም ያስተባብላል ግን ያየው የለም። አሁን ዛሬ ላይ የሚያይ የለም። ሁላችንም ግን እርግጠኞች ነን ማህፀን የሚባለው ዓለም ላይ ኖረን እንደመጣን ማለት ነው። እዛ ዓለም ላይ ያልኖረ የለም። ያ የገይብ እምነት ነው። አያችሁ፣ በገይብ እናምናለን ማለት ነው። ባላየነው ገይብ፣ ባለፈ ገይብ፣ ወደፊትም ላለው አትጠራጠሩ። ይህንን አይነት ሰው ነበርኩ። እንደው የሰው ባታይ ኖሮ አንተ እኮ መጀመሪያ ማለት ዝም ብሎ ፈሳሽ ጠብታ ነበርክ ብትባል እንዴት ነው የምታምነው? እኔ ፈሳሽ ነበርኩ። አስቡት፣ ፈሳሽ ነበርኩኝ። እዚህ ቆሜ ማወራው እኔ ቁጭ ብላችሁ የምታዳምጡት እናንተ ጠብ ያለ ውሃ ነበር። ደም ሆነናል ረግተን፣ ከዛ በኋላ ስጋ ሆነን ነው አሁን ጥንት እጅ ምናምን እዚህ የደረሰው። ይሄ ህይወት አልፏል። ይሄን ዓለም ሁላችንም አልፈናል። ይሄ የበጥን ወይም ደግሞ የማህፀን ህይወት ነው። ወፊ ዱንያ ዱንያ ላይ አሁን ያለንበት ነው። አንዱን ህይወት አሳልፈናል፣ እርግጠኞች ነን። እሱም ለኛ ገይብ ሆኗል አሁን። ወፊ ዱንያ አሁን ደግሞ ያለንበት የዱንያ ዓለም ነው። ወፊል በርዘኽ ደግሞ የሚቀጥለው የበርዘኽ ህይወት አለ፣ ደግሞ የመጋረጃው ህይወት።
በዱንያና በአኺራ መካከል ያለ ህይወት ስለሆነ በርዘኽ ተባለ ብለናል አይደል? የማረፊያ ህይወት ነው እሱ። የዘላለም ህይወት አይደለም፣ የማረፊያ ህይወት ነው። አላህ ለዛ ነው حتى زرتم المقابر ይላል። ቀብርን እስከምትዘይሩ ነው ያለው። ዝያራ ያለው الزائر ليس بمقيم ይላል። አንድ አረብ እኮ ነው ይሄንን የቁርአን አንቀጽ ሲሰማ الزائر ليس بمقيم አለ። ዘያሪ ሰው ዘውታሪ አይደለም አለ። ቀብር ላይ ዘውትርም አረብ ነው፣ አረብኛ ቋንቋ ነው የሚያውቀው፣ የገጠር ሰው ነው። حتى زرتم المقابر ሲል አላህ አዎ የሚዘይር ሰው ዘውታሪ አይደለም አለ። የዘየረ ሰው ለዝያራ ነው አይሄድም። الزائر ليس بمقيم በሙቂም ሙቂም አይደለም፣ ትክክል ነው። ስለዚህ የቀብር ህይወት የመጨረሻ ህይወት አይደለም፣ ሌላ ህይወት አለ። ويوم القيامة የቂያማም ቀን ነው እሱ وهو آخرها የመጨረሻው፣ ለዛ ነው يوم الآخر ይባላል፣ የመጨረሻው ቀን ነው። ስለዚህ الإيمان بيوم الآخرة በአኺራ ስናምን يتضمن የሚከተሉትን ነጥቦች ይዛል። በአኺራ ታምናለህ፣ በመጨረሻው ቀን ታምናለህ። አንደኛው የ أركان الإيمان ክፍል ነው። እነዚህን ይዛል። أولا አንደኛው الإيمان بوقوعه ማመን ነው እንደሚከሰት፣ ትንሳኤ የሚባል የቅያማ ቀን የሚባል ክስተት እንዳለ ሙእሚኖች ማመናቸው ዋጅብ ነው። ይሄን ያላመነ ካፊር ነው። ይሄን ያላመነ ይክዳል። وأن الله አላህ سبحانه وتعالى ብለህ ታምናለህ። አላህ يبعث ይቀሰቅሳል ብለህ ማለት ነው። يبعث من في القبور ቀብር ውስጥ ያሉትን ይቀሰቅሳል ብለን እናምናለን። وهو እሱ ምንድነው መቀስቀስ ማለት إحياؤهم ማስነሳቱ ነው። አላህ حي ማረጉ ነው። حين ينفخ في الصور በሚነፋ ሰዓት በጥሩምባው ማለት ነው። ሁለት ንፊን ያለው አንደኛው ንፊ ጥሩምባው ሲነፋ የሰው ልጆች ምድር ላይ ያሉ ምንም ሳይቀር ወለው ሸይጣን ኢብሊስ እንኳን ሳይቀር ሞትን የሚቀምስበት ሰዓት ነው። አላህ Subhanahu Wa Ta'ala እስከዚህ ድረስ አቆያለሁ ብሎታል። እስከዛ ሞትን ሳይቀምስ ይቆይና በዚህ ሰዓት ይሞታል። የመጀመሪያው ንፊ ላይ። ሁለተኛው ንፊ ሰዎች ከቀብራቸው ይቀሰቀሳሉ፣ የወደቁትም ይነሳሉ። ጉዞ ወደ ማህሸር ይሆናል፣ ወደ መሰብሰቢያው ሜዳ ማለት ነው። ያቺ መሰብሰቢያ ሜዳ አላህ የሚያስተካክላት ምድር አለች። ልክ የዳቦ አይነት ቅርጽና የዳቦ አይነት መልክ ያላት ማለት ነው። በቀይና የዳቦ መልክ ታውቃላችሁ አይደል? እንደዚች አይነት ምድር አላህ አዘጋጅቷል። ወየቁሙ الناس لرب العالمين የአላህ Subhanahu Wa Ta'ala ሰዎች ለአላህ ይቆማሉ። እንዴት ነው የሚቆሙት? አሁን እንደሚነገረን ማለት ነው። ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል፣ ثم إنكم يوم القيامة تبعثون ከዛም እናንተ የቂያማ ቀን ትቀሰቀሳላችሁ ይላል። ይህን እንዳትጠራጠሩ። ለምን ተጠራጥረዋል ካፊሮች? زعم الذين كفروا أن لن يبعثوا የካዱ ሰዎች ጠርጥረዋል እንደማይቀሰቀሱ ማን አየው ብለው ማለት ነው። አላህ قل بلى وربي لتبعثن በላቸው ወላሂ ትቀሰቀሳላችሁ። ثم لتنبؤن بما عملتم ከዛም ስትሰሩት የነበረውን ስራ ሁሉ ዋጋውን ትከፈላላችሁ። እያንዳንዷ የሰራችኋትን ስራ ታያዋታላችሁ። ይሄ የሰራሁት ሁሉ ይታያል አንድም ሳይቀር ብለህ እንዳትገረም። إن ذلك على الله يسير ይላል አላህ። ይሄ ጉዳይ አላህ ላይ በጣም ቀላል ነው፣ ቀላል ነው። ይሄን ታዩታላችሁ። የሚነገረውን ነገር የምናይ ቀን ትዝ ይላችኋል። አሁን ዛሬ የምትሰሙ አላችሁ አይደል? ዳዕዋውን የሚሰማው ሰው ለካ ያኔ ሲቀራ ሲነገር የነበረው እውነት ነው የምንልበት ቀን አለ። ሲቀራ ሲነገረን የነበረው ነገር እውነት ሆነ፣ ቀብር ላይ እንዲህ ነው የቂያማ ቀን ምናምን የሚባለው ለካ ይሄ ነው። በትክክል እናየዋለን። አላህ Subhanahu Wa Ta'ala ይሄንን ያሳየናል። ያ የበኑ እስራኤሎቹ ሰው ለሙሳ ህዝቦች የሙሳ ተከታይ በድብቅ ኢማን የነበረው አንድ ሰው ነበር እና ለፊርዓውን ሰዎች ይነግራቸው ነበር። ሰው ይሄን መልእክተኛ ተከተሉ ተከተሉ፣ ለምን ባትከተሉት የሚገጥማችሁ ከባድ ቅጣት አለ፣ ከጀሃነም ትድናላችሁ፣ ታያላችሁ። ፈሰተዝኩሩነ ማ አቁሉ ለኩም ይላቸዋል። እኔ ዛሬ ላይ የምላችሁን አንድ ቀን ታስታውሳላችሁ ይላቸው ነበር። አንድ ቀን ትዝ የሚላችሁ ቀን አለ። አሁንም አላህ የቂያማ ቀን ትቀሰቀሳላችሁ ብሏል ስንባል እቺ ትዝ የምትለን ቀን አለ። የተነገርነው ለካ ይሄ ነው። ለቀድ ጃአት ሩሱሉ ረቢና ቢልሐቅ ይላሉ። በእርግጥ የመልእክተኞቻችን እውነት ይዘው መጥተው ነበረ፣ ለካ ተቀብለን ጀነት ገባን ይላሉ የጀነት ሰዎች። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله እያሉ ማለት ነው የጀነት ሰዎች። ወቃለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩም ይሄን አስመልክተው እንዲህ አሉ፣ يحشر الناس يوم القيامة ያሉ የቂያማ ቀን ሰው ይቀሰቀሳል ይሰበሰባል አሉ። እንዴት? حفاة غرلا حفاة عراة غرلا وبهما በሌላ ሐዲስ ማለት ነው። ይቀሰቀሳል የሰው ልጅ حفاة ጫማ ሳይኖረው፣ غرلا ያልተገረዘ ሲሆን ማለት ነው እንዳለ ያለ ግርዛት፣ عراة ልብስ ሳይኖረው ራቁቱን፣ بهما ምንም ሀብት ይዞ ሳይመጣ ባዶውን ወይም አካለ ጎዶሎ ሳይሆን በተሟላ የሰውነት አካሉ አንድ ነገር ሳይጎል አረ በስብሶ የለ እንዴ እንዴት ይቀራል? አላህ Subhanahu Wa Ta'ala መጀመሪያ እንደነበራችሁ ታበቅላችኋለሁ ብሏል። እንዴት ይከብደዋል? ቅድም እንዳልኳችሁ ከዛ ንፍጥ ከሚመስል ጠብ ካለች ነገር ጠብታዋን እንደው የሕክምና ባለሙያዎቹን ጠይቁ። ለዛውም ትንሽ ጠብታ ነች። ሁሉም ጠብታ አይደለም። ከዛ ሚሊዮን የሚቆጠሩ ሴሎች አንዷ ነች ሰው የምትሆነው። ከዛች ነገር አላህ አስገኝቶን ከሞትም በኋላ ከአጥንታችን ካለንበት መቀስቀስና መመለስ ያቅተዋል እንዴ? በጣም ቀላል ነው። ማንም ይሄንን ሊጠራጠር አይገባውም። ይሄንን ታሪኩን የሚያምን ሰው፣ ያለፈ ታሪኩ ላይ ጥርጣሬ የሌለው ሰው በሚመጣው ታሪኩ አይጠራጠር። ያለፈው ታሪኩ ላይ ጥርጣሬ የሌለው ሰው በሚመጣው ታሪኩ አይጠራጠር። ባለፈው ታሪካችን ደግሞ እዚህ ውስጥ የሚጠራጠር የለም። ቅድም ተስማምተናል። ከንፍጥ እንደተገኘን የሚጠራጠር የለም። ስለዚህ ያ ታሪክ የማይሆን የሚመስልህ የነበረ ነው ስታስበው፣ ግን ሆኗል። የሚቀጥለውም ይሆናል፣ አትጠራጠር። ይሄንን ነው አላህ የሚያስተምረን በዚህ መልኩ ነው። ቁርአን ላይ ልብ በሉ። አኸራን የሚያስተባብሉ ሰዎችን ያለፋቸውን ታሪክ ያስታውሳቸዋል። እንዲህ አልነበራችሁ፣ ከዚህ አልፈጠርኳችሁም፣ እንዲህ ለምንድን ነው? ይሄን ካመናችሁ የሚቀጥለውን አትጠራጠሩ። ይሄን ያረገ አምላክ ያም አይከብደውም ነው። ስለዚህ ትቀሰቀሳላችሁ እንደነበራችሁ ምንም ሳትነኩ ማለት ነው። አላህ ከማ በደአና አወለ ኸልቂን ኑዒዱሁ ይላል። ፍጥረትን እንደጀመርነው እንመልሰዋለን ብሏል። እንደመጀመሪያው በተፈጥሯችን ወአነሁ ዋቂዑን ላ መሐለተ ለሁ፣ ነገሩ ተከሳች ነው፣ ምንም ጥርጥር የለውም፣ ምንም እብለት የለውም፣ ምንም ይሄ ጥርጣሬ የለውም ማለት لأن الله تعالى أخبر به፣ ምክንያቱም አላህ ነግሮናል في كتابه በቁርአን ውስጥ وكذلك في السنة ልክ እንደዚሁም በሐዲስ ውስጥ ማለት ነው። وكثيرا ما يقرن الله تعالى ብዙ ጊዜ ነው አላህ ብዙ ጊዜ አላህ ያቆራኘዋል بين الإيمان به በሱ ማመንንና وبين الإيمان باليوم الآخر በመጨረሻው ቀን ማመንን አላህ ብዙ ጊዜ ያቆራኘዋል። አብሮ ነው ሁለቱን የሚናገረው። በአላህና በመጨረሻው ቀን ያመነ ይላል። لا تجد قوما يؤمنون بالله وباليوم الآخر ይላል። إن كنتم تؤمنون بالله وباليوم الآخر ይላል። በአላህና በመልእክተኛ በመጨረሻው ቀን የምታምኑ ከሆነ፣ በአላህና በመጨረሻው ቀን ለሚያምኑ ሰዎች እያለ ሁለቱን አብሮ ያቆራኘዋል። ከስድስቱ ኢማኖች የኢማን አርካኖች ሁለቱን አላህ ሁል ጊዜ ያቆራኛቸዋል። ለምን? በአላህ ያመነና በመጨረሻው ቀን ያመነ ለመጨረሻው ቀን ይዘጋጃል። በአላህ ያመነ የአላህን ሸሪዓ ይይዛል። በመጨረሻው ቀን ያመነ ለመጨረሻው ቀን ይዘጋጃል ነው። ለዛ ነው ረሱልም عليه الصلاة والسلام ብዙ ጊዜ من كان يؤمن بالله وباليوم الآخر ምንድነው በአላህና በመጨረሻው ቀን ያመነ فليقل خيرا أو ليصمت ይላል። ወይ መልካም ይናገር ወይ ዝም ይበል። ሌላ ቦታ ደግሞ من كان يؤمن بالله وباليوم الآخر فليكرم جاره፣ በአላህና መጨረሻው ቀን የሚያምን ጎረቤቱን ያክብር ይላል። አይደል? من كان يؤمن بالله وباليوم الآخر አይደል እንዴ? በአላህና በመጨረሻው ቀን ያመነ እያሉ ብዙ ጊዜ በአላህና መጨረሻው ቀን እያሉ ሁለቱን ያቆራኟቸዋል። ለምንድን ነው እዚህ ላይ لأن من لم يؤمن باليوم الآخر በመጨረሻው ቀን እኮ የማያምን ሰው ትክክለኛ ኢማንን لا يعمل አይሰራም፣ ስራ አይሰራም፣ አይፈራም አላህን። መልካም ከመናገር ምንድነው መጥፎ ከመናገር አይቆጠብም፣ ምን አለብኝ ብሎ። ሰው ከመበደል አይቆጠብም፣ ምን ይመጣል ብሎ። የፈለገውን ከማተራመስ አይቆጠብም፣ ምን ይመጣል ብሎ። በመጨረሻው ቀን ግን የሚያምን ሰው ነገ ምን ይውጠኛል፣ ነገ አላህ ፊት ምን እላለሁ ይላል። ቀን አላ የሂሳብ ቀን እንዳለ ያውቃል። ያኔ ምን ሊውጠኝ ነው፣ ምን ላደርግ ነው ስለሚል ሁሌም ቁጥብ ሆኖ ይኖራል ማለት ነው። إذ إنه يرى ألا حساب ምክንያቱም እሱ ስለሚያምን ማለት ነው። ሂሳብ የለም ብሎ ስለሚያምን በመጨረሻው ቀን የማያምን ሰው ስራ አይሰራም። ስለዚህ የመጀመሪያው በ يوم الآخر የማመን የመጀመሪያው ክፍል በመኖሩ ማመን ነው። ለነፍስያችን ማሳመን ነው። አንቺ ነፍስያ ሆይ ከዚህ በፊት የነበርሽበት ታሪክ ካልነበርሽበት ነው የተገኘሽው። ስለዚህ አላህ ያንን ቀን ማስከሰቱ አይቀሬ ነው ብለን በዚህ እርግጠኛ መሆን አለብን። ይህን እርግጠኛ መሆን ማለት ቅድም እንደተባባልነው ለመልካም ስራችን ሁሉ ሞተር ነው። አላህን ለመፍራት ሞተር ነው። ስራ አይከብደንም። ያ ቀን ትዝ ያላቸው የአላህ ባሮች፣ ያ ቀን ትዝ የሚላቸው የአላህ ባሮች ለዛ ነው አይደክማቸውም፣ አይሰለቹም። ምንም ምንም ከአኸራ ጉዳይ አያግዳቸው ምንም። وعباد الرحمن የረህማን ባሮች ማለት ነው። ስለዚህ ነው ልዩነቱ ያን ጉዳይ ነው። አላህን እንኳን የምናምፀው ምክንያቱን አላህ ሲናገር ምንድን ነው የሚለው? يا أيها الإنسان ما غرك بربك الكريم፣ አንተ የሰው ልጅ ሆይ ምንድነው ግን ያታለለህ በጌታ በቸሩ ጌታ? الذي خلقك فسواك فعدلك፣ ያ የፈጠረክ ከሌለህበት ያስተካከለክ እንዲህ ሰው አድርጎ ከዛም እንዲህ አድርጎ ምርጥ ያደረገ ጌታ ለምንድን ነው ግን በሱ እንድታስተባብል፣ እሱን እንድትክድ፣ እንድታምጽ ያደረገ ምንድን ነው ይላል የሰው ልጅ አይደል? فعدلك في أي صورة ما شاء ركبك፣ አላህ በፈለገው ቅርጽ አስተካክሎ ያስቀመጠ የሆነ ማለት ነው። ከዛ ምን እንደሚለው كلا بل تكذبون بالدين፣ አይደለም እናንተ አመፀኛ የሆናችሁበት አንዱ ምክንያት በቅያማ ቀን ስለምታስተባብሉ ነው። በቃ ሌላ ሚስጥር የለውም። وإن عليكم لحافظين፣ እናንተ ጋር ደግሞ ስራችሁን የሚጽፉ መላኢካዎች እያሉ እንዲህ ሆኖ ስራ ማሰሩት የምትዘናጉበት ዋነኛው ምክንያት ያ ቀን የለም ብላችሁ ስለምታስቡ፣ ዛሬ የፈለጋችሁትን ግፍ የምትሰሩት፣ የፈለጋችሁትን የምትበድሉት፣ የፈለጋችሁትን አመፅ ውስጥ የምትዋኙት ዋነኛው ምክንያት ያን ቀን በመርሳታችሁ ነው ይላል። ያን ቀን የማይረሳ ሰው ሁሌም አላህን ይፈራል። ሐታ ረሱል ዓለይሂ ሰላቱ ወሰላም ቀብርን ዘይሩ አሉ። ለምን? فإنها تذكركم الآخرة وتزهدكم في الدنيا አሉ። ቀብርን ዘይሩ፣ ምክንያቱም አኺራን ታስታውሳችኋለች፣ ዱንያ ላይ ደግሞ ችላ እንድትሉ ታረጋችኋለች። ዱንያን ብዙም አጥብቃችሁ እንዳትይዙ ታረጋችኋለች። ቀብርን ስትዘይሩ ይሄ ቀን አለኝ ትላለህ። وإنا إن شاء الله بكم لاحقون ትላለህ። ሄደህ ኢንሻአላህ እናንተም ጋር እኛ መጪ ነን ትላቸዋለህ። የቀብሩ ሰዎች እንመጣለን፣ ቀን አለን እኛም ስለምትላቸው ታስታውሳለህ አኺራን። አኺራን ያስታወሰ ሰው ምን ጊዜም ለስራ የታገዘ ነው፣ ጉልበት አለው ማለት የስራ ጉልበት ነው አኺራን ማስታወስ። ثانيا ሁለተኛው الإيمان بكل ما ذكره الله في كتابه። ሌላ ሁለተኛው በ يوم الآخر ስናምን አላህ ቁርአን ላይ የጠቀሰውን ሁሉ ማመን ነው። وما صح عن النبي صلى الله عليه وسلم ከነብዩም ሰሂህ ሆኖ የመጣልንን مما يكون في ذلك اليوم الآخر ከዚህ መጨረሻ ቀን ላይ የሚከሰቱ ጉዳዮችን ቁርአንና ሐዲስ ላይ የተነገሩትን ማመን ነው። ሁለተኛው አንደኛው በመኖሩ ማመን ነው ብለናል። ለምሳሌ من كون الناس يحشرون يوم القيامة ለምሳሌ የሰው ልጆች መሆናቸውን ምሳሌ من تبعيضية ወይም ተፍሲርያ ነች። من كون الناس ሰዎች መሆናቸውን ይመስል يحشرون የሚሰበሰቡ يوم القيامة የቂያማ ቀን حفاة ጫማ ሳይኖራቸው፣ عراة ራቁታቸውን እርቃነ ገላቸውን፣ غرلا ያልተገረዙ ሆነው፣ بهما ምንም አይነት ሀብት ሳይኖራቸው ወይም ምንም ነገር አካላቸው ሳይጎል ተብሎ ተፈስሯል። بهما የሚለው ሁለቱም ሀብት ሳይኖራቸው አካላቸው ሳይጎል። እዚህ ላይ እሳቸው የፈሰሩት أي ليس معهم مال አሉ፣ ገንዘብ ሳይኖራቸው ማለት ነው። ዛሬ ላይ ይዘውት የሄዱትን አንድም ነገር ይዘው አይቀርቡም አላህ ፊት አንዲት ነገር። وهذا كقول الله تعالى ይሄ አላህ Subhanahu Wa Ta'ala እንዳለው ነው። كما بدأنا أول خلق نعيده የሰው ልጅን ገና እንደጀመርነው ፍጥረቱን እንመልሰዋለን። ከእናታችን ሆድ ባዷችንን የወጣ ነው። እንደዚህ ሆነን እንደወጣን እንደዚህ ሆነን እንመለሳለን። የት? አላህ ፊት ማለት ነው። ያኔ የሚጠቅመን ዱንያ ላይ ከስበ ነው ይሄን ነው ስራ ብቻና ብቻ ነው። የሰው ልጆች በዚህ መልኩ እንደሚቀሰቀሱ እናምናለን ማለት ነው። ከዚህ ሐል ጋር አላህ ፊት እንደምንቀርብ እናምናለን። በቃ ያኔ የሰው ልጅ በራሱ ጉዳይ መሽጉል ስለሚሆን ማንም የማንንም አውረት አያይም። ማንም ፊቱን ዞር ብሎ ራቁቷን የምትሄድ ሴት ራቁቱን የሚሄድ ወንድ ብላ አትደነግጥም፣ አታይም። ምክንያቱም ያኔ ቀኑ ከባድ ነው። ሁሉም ሰው በራሱ ጉዳይ መሽጉል ነው። ምን ይውጣ ምን ያውጣኝ ነው። አሁን አንዳንድ ቦታ አስጨናቂ ጉዳይ ካለ እዛ አስጨናቂ ጉዳይ ውስጥ ሰው የሰው ሀጃ አያይም። ምን እየገዛ ነው፣ ምን እየወጣ ነው፣ ያንተ ጉዳይ ምንድነው ትዝም አይለው። እንደ ዱንያ እኮ ጉዳይ ማለት ነው። ያንን ያክል የመጨረሻ ጉዳያችን ፀሐይ ስንዝር ቀርባ ጀሃነም በመላእክታ እየተጎተተች እየመጣች ያጓራች እርስ በራሷ እየተብላላች ሰው በዛ ሰዓት ማን ያስታውሳል? ጀሃነምን ሲያይ እኮ ሁሉም ነው የሚንበረከከው። ሁሉም በንበርከኩ ቆጭ ነው የሚለው ሳያውቀው እግሩ መቆም አይችልም። ያን ቀን ማንም ማንንም አያይም። ለዛ ነው ዛሬም ላይ ሰው በአኸራ መሽጉል ከሆነ መጥፎ ወንጀል እንኳን የሚሰሩ ሰዎች መጥፎ ስራቸው ትዝም አይለውም። ምክንያቱም መሽጉል ስራ የፈታ አእምሮ ለወንጀል የተጋለጠ ነው። ልብ በሉ። ስራ ፈቶ ቁጭ የሚል ሰው አሁን መንገድ ላይ የሚወጣውን የሚወርደውን ማየቱ ይቀራል። ስራ ፈቷል። ምንም ስራ የለም። መሽጉል የሆነ ሰውስ ከዚህኛው የተሻለ ነው። ስራ እየሰራ ስለሆነ ሊያይ የሚችለው ነገር የለም። ሀታ መጥፎ ሰው እንኳን ሊያየው የሚገባው አጅነቢ የሆነ ነገር እንኳን ቢመጣ እሱ ስራ ላይ ስለነበር በስራው ምክንያት ያልፈዋል። ስለዚህ ነው ነብዩ አለይሂ ሰላቱ ወሰላም መንገድ ላይ ያለ ሀጃ መቀመጥን ሐራም ያደረጉት። ሐራም ነው፣ ሐራም ነው ለወንጀል ስለሚጋብዝ ማለት ነው። ስራ እየሰራህ ከሆነ መሽጉል ከሆንክ አታይምና ነው። ثالثا ሶስተኛው በመጨረሻው ቀን ማመን ውስጥ የሚገባው الإيمان بما ذكر في اليوم الآخر የቂያማ ቀን የሚከሰቱ የተነገሩ ነገሮች አሉ። በእነዛ እናምናለን። ለምሳሌ من الحوض ሐውድ አለ። የረሱል عليه الصلاة والسلام ምርጥ መጠጥ አለ።
ያንን ጥም፣ ያንን ቃጠሎ፣ ያንን ቀውጢ የሚያሳርፍ አንድ መጠጥ አለ። ያም ሐውድ ይባላል። ያንን ሐውድ የሚጠጡት የነብዩ ዓለይሂ ሰላቱ ወሰላም ትክክለኛ ተከታዮች ናቸው። አስመሳዮቹና በቢድዓ ሲርመጠመጡ የነበሩ ያኔ ዞር በሉ ይባላሉ። ዞር በሉ፣ እንደውም አርቁልኝ፣ سحقا سحقا لمن بدل ديني ይላሉ። ዲኔን ለቀየረ ሰው ዞር በሉልኝ፣ አርቁልኝ፣ አርቁልኝ ይላሉ። መላኢካዎች ልክ ከብቶቹ ከሌላ ከብት ጋር እንደተቀላቀሉበት እረኛ ከውስጥ መንጥራ ያወጧቸዋል፣ ውጡ እያሉ ማለት ነው። አረ የኔ ኡመት ናቸው፣ የኔ ኡመት ናቸው ሲሉ ተው፣ አንተ ከሄድክ በኋላ ዲንህ ላይ ምን እንደጨመሩ አታውቅም። አንተ ከሄድክ በኋላ ወዴት እንደተቀለበሱ አታውቅም እባላለሁ። እንደዛ ከሆነማ አርቁልኝ፣ አርቁልኝ፣ አርቁልኝ እላለሁ አሉ። ያንን መጠጥ አይጠጡም። ነቢዩ ዓለይሂ ሰላቱ ወሰላም ሱናቸው ላይ ለጸና ሰው ሐውድ ላይ እንገናኝ ብለዋል። ቀጠሮ ይዘዋል። ያንን አንዴ የጠጣ ሰው እስከ መጨረሻው ጥም አይነካውም። ከዋክብትን የሚመስሉ መጠጫዎች አሉት። ቀድተው የሚጋብዙት ረሱል ናቸው በእጃቸው። ነቢዩ ዓለይሂ ሰላቱ ወሰላም እየቀዱ ያጠጣሉ። ንጣቱ ጣዕሙ እጅግ በጣም የሚገርም ነው። የተነገረለት ነው ሐዲስ ላይ ማለት ነው። ከላይኛው የጀነት ክፍል ከፊርደውስ ነው የሚፈሰው። ከፊርደውስ አላህ إنا أعطيناك الكوثر ያላቸው ይህንን ነው። ከውሰርን ሰጥተናል አላቸው። ይህንን ያጠጣሉ። ሁሉም ነቢያት ለተከታዮቻቸው ያጠጣሉ። ከሁላቸውም የረሱል ዓለይሂ ሰላቱ ወሰላም ጠጪዎች ይበዛሉ። ከዛ ላይ እንዳየነው ከዚህ በፊት ማለት ነው። ስለዚህ ሐውድ መጠጥ እንዳለ እናምናለን። ወሸፋዓ ሸፋዓም እንዳለ እናምናለን። የቂያማ ቀን ምልጃ ማለት ነው። ነቢያት ያማልዳሉ በወንጀል ለወንጀለኞች ሽርክ ለሌለባቸው፣ ሳሊሆች ያማልዳሉ፣ ህፃናት ለወላጆቻቸው ያማልዳሉ፣ መላኢካዎች ያማልዳሉ። ማለት ምን ማለት ነው? አላህንና ፍጥረታቶቹን እርቅ ይጠይቃሉ። አላህን ይቅርታ ይጠይቃሉ። ለማን? ለሌሎች ሰዎች ለሙእሚኖች ማለት አላህ ከፈቀደ በኋላ ሸፋዓ እንዳለ የቂያማ ቀን እናምናለን። ምልጃ ማለት ነው። ወሲራጡ ወልጀነቱ ወናር ሲራጥም እንዳለ እናምናለን። ሲራጥ ማለት ጀሃነም ላይ የተዘረጋ አንድ ድልድይ አለ፣ እሱን እናምናለን። እዚህ ድልድይ ላይ የሚሻገሩ ሰዎች የሚሻገሩት በኢማናቸው power ልክ ነው። ዱንያ ላይ ኢማን ቻርጅ ያደረገ እዛ ላይ ችግር የለበትም፣ እንደ አይን ብልጭታ ያልፋል። ዱንያ ላይ የኢማን ድክመት ያለበት በደከመ ልክ ሲራጡን መሻገሩም ይደክማል ይደክማል፣ የሚጠፋበት አለ መሃል ላይ ኢማኑ ደካማ ስለሆነ ማለት ነው። በተለይ ሙናፊቆች። ይሄ ምን ለምንድን ነው አላህ የዘረጋው ይሄን ድልድይ? ከስሩ ጀሃነም ነው፣ ተሻግሮ ጀነት ነው ያለው። ለምን ዘረጋው? ዱንያ ላይ ያለውን ኢስላምን ዲንን በትክክል ያዝ እንደተባለ የያዘ ሰው በትክክል ድልድዩን ይሻገራል። ወልገድ ወልገድ ያለ ሰው እዛም ይወለጋገዳል። ወድቆ ከሆነ እዛም ይወድቃል። አላህ ለዚህ ያስቀመጠው ድልድይ ነው። ይሄ ድልድይ እንዳለ እናምናለን። ረሱል ዓለይሂ ሰላቱ ወሰላም ሰዎች የቂያማ ቀን አለቻቸው አይሻ ረዲየላሁ ዐንሃ፣ ግን እናንተ ቤተሰባችሁን የምትረሱበት ቀን አለ ሰዓት አለ አለቻቸው። አዎ ማንንም ትዝ የማይለን ቀን አለ አሏት። ቦታ አለ፣ ሶስት ቦታ ነው። አንደኛው የሰው ልጆች ስራቸው የስራ መዝገባቸውን ሲመዘንላቸው ስራቸው ሚዛናቸው ከፍ ይበል ዝቅ ይበል እስኪያውቁ ድረስ ማንም ማንንም አያስታውስም። ዝቅ ሊሆን ከፍ ሊሆን ሚዛኔ ያችን ይጠብቃል። ሁሉም ውጤቱን ማየት ይፈልጋል። የስራ መዝገቡ በቀኙ ወይስ በግራው ይሰጠው አይሰጠው በሚልም በሚባልም ሰዓት በጣም ከባድ ሰዓት ነው አሉ። ያኔም ሰው ጉጉቱ በምን ይሁን መጻፌን ማገኘው ይላል። እና ሲራጥ ላይ ሲሻገሩም እንደዛው ማንም ትንፍሽ የሚል የለም። ያኔ መልእክተኞች እንኳን የሚናገሩት اللهم سلم سلم ودعاء الرسول يومئذ اللهم سلم سلم፣ አላህ ሰላም አርግ ሰላም አርግ ሰላም አርግ ነው። በዛ ተጠልፎ የሚጣላል መንጠቆች አሉ ዳርና ዳር። ይሄን ሁሉ እናምናለን ሲራጥ እንዳለ ማለት ነው። والجنة والنار ጀነትና እሳትም እንዳሉ፣ والجنة والنار ጀነትም እንዳለች እሳትም እንዳለ የጀነትና የእሳትን ጉዳይ ባለፈው ቀርተናል። فالجنة دار النعيم ጀነት የጸጋ ሀገር መሆኗን እናምናለን። የጸጋ ሀገር ነች። አላህ አዘጋጅቻለሁ ለባሮቼ ይላል። ያቺ ሀገር ማለት ምን አይነት ነች ካላችሁ አይናችሁ አይቶት አያውቅም እንደዚህ አይነት ደስታ። አንድም ቀን በጆሮአችሁ ስለዚህ አይነት ነገር ሰምታችሁ አታውቁም። አንድም ቀን ውስጣችሁ አስቦት አያውቅም ይሄን እርካታ። እንደዚህ አይነት ነገር አዘጋጅቻለሁ ይላል። እሳት ደግሞ አለች دار العذاب الشديد የከፋ የሆነ የእሳት ሀገር ማለት ነው። የእሳት ሀገር ጣሪያዋ እሳት ነው፣ ምንጣፏ እሳት ነው፣ ግድግዳዋ እሳት ነው፣ በሯ እሳት ነው። የሚበላው شجرة الزقوم እሳት ነው። የሚጠጣው ውሃ የቀለጠ ዘይት ነው። كالمهل يشوي الوجوه بئس الشراب ያለው አላህ ማለት ነው። እሳት ነው። የሚፈነጠረው ተስፈንጣሪው ፍሙ ትልልቅ ተራራዎችን የሚያክል ነው። ይሄ ሁሉ ለማን ተዘጋጅቷል? የሰው ልጆችን ገላ ለማንደድ ማለት ነው። ከማን ጋር? ከድንጋይ ጋር። እነዚህ ሀገሮች እንዳሉ እናምናለን ነው። እሺ የቀረውን ኢንሻአላህ አራተኛውን ከአዛን በኋላ። ረሒመሁላሁ ተዓላ ሸይኹል ኢስላም አላህ ይዘንለትና እንዲህ ይላል። في العقيدة الواسطية عقيدة الواسطية የምትባለው ኪታብ ላይ ይሄን ይላል። ومن الإيمان باليوم الآخر አለ፣ በመጨረሻው ቀን ከማመናችን ውስጥ الإيمان بكل ما أخبر به النبي صلى الله عليه وسلم ሁሉም ነብዩ የነገሩንን ማመን የግድ ነው። يكون بعد الموت ከሞት በኋላ የሚሆነውን ሁሉ ማመን የመጨረሻው ቀን ኢማን ውስጥ ይገባል። ሰፊ ነው በጣም። ለምሳሌ አለ مثل الفتنة في القبر ለምሳሌ ቀብር ውስጥ መፈተንን ይመስል ሶስት ጥያቄ እንጠየቃለን። فإن الناس يفتنون في قبورهم ሰዎች ቀብር ላይ ይጠየቃሉ። ፈተና አለ፣ አትጠራጠሩ። ሁላችንም ይሄ ፈተና ይጠብቀናል። ويسألون عن ثلاثة أشياء ስለ ሶስት ነገሮች ይጠየቃሉ። من ربك ማን ነው ጌታ? ጌታውን አጠርጥሮ አውቆ ተገዝቶት የኖረ ከሆነ يثبت الله الذين آمنوا እነዛን አማኞችን አላህ ለመልስ ቀላል ነው ያጸናቸዋል። ربي الله ይላል። وما دينك ምን ነበር ሃይማኖትህ ይባላል። የትኛውን እምነት ነው የተከተልከው? ምን የሚለውን ምን አወክ? ምን ተረዳ ስለ ዲነል ኢስላም? እስቲ እንዴት ነው የምትኖረው? ዲነል ኢስላም የሆነውና ያልሆነው የተቀላቀለውና ያልተቀላቀለው ገብቶሃል? ዲንህ ምን ነበር ማለት መንገድህ ምን ነበር ማለት ነው። ኢስላምን የኖረ ሰው ከሆነ በኢስላም ኢስላምን ነው የኖርኩት ይላል። وما نبيك ማን ነው ነብይ? ማንን ስትከተል ነበር? ማንን? ሸኽህን፣ ሰዎችን፣ ባህልህን፣ የሰፈርህን ሰዎች ማን ነበር ስትከተል ነበር? የምትከተለው ነብዩን عليه الصلاة والسلام ብቻ ከነበር መልሱ ቀላል ነው። አለበለዚያ ግን ከባድ ነው። ይሄንን መልስ ለማይመልሱ ሰዎች የሐጅ ሰዎች አረፋ ላይ የሚቆሙ የሐጅ ሰዎች መሸከም የማይችሉትን መዶሻ ይዘው የሚመጡ መላእክቶች አሉ። አንዴ ወደ ታች ይጨፈልቁታል። ምድርን የሚገባበት ያህል ገብቶ ተመልሶ ይወጣል። ጩኸቱን ይላሉ ረሱል عليه الصلاة والسلام ሁሉም ከጂንና ከሰው በስተቀር ሁሉም ይሰማዋል። እኔ አላህ መቼም መቀባበር ትተዋላችሁ አልቀብርም፣ ሁለተኛ ቀብር ቦታ አልሄድም ትላላችሁ ብዬ ባልፈራ እኔ እንደሰማሁት አላህ እንዲያሰማችሁ ዱዓ አረግ ነበር። ግን ሰው ቀብር ጋር አልሄድም ነው የሚለው። በቃ ይሄን ጩኸት መስማት አይፈልግም። ጭንቀት ነው፣ በጣም ያስቀይማል። ይሄንን እንጠብቃለን አለ። ስለዚህ ማመናችን ውስጥ በመጨረሻው ቀን ይሄም ይገባል ነው። ራቢዓን አራተኛው الإيمان بنعيم القبر وعذابه ቀብር ውስጥ ጸጋና ምን እንዳለ ቅጣት እንዳለ እናምናለን። ቀብር ባጭሩ ወይ የጀነት ጨፌ ነው ወይ የጀሃነም ማገዶ ነው። ከሁለቱ አንዱ ነው፣ ከሁለቱ አያልፍም። ይሄ በቁርአንና በሐዲስ በኢጅማዕም የጸደቀ ስለሆነ ማለት ነው። ስለዚህ ነው እዚህ ጋር ግን አሉ ننبه እዚህ ላይ አንድ ነገር ላሳስብ አሉ። መጨረሻ እኔም በመጨረሻ አደርገዋለሁ። على ما نسمعه من قول بعض الناس ከአንዳንድ ሰዎች የምንሰማው የተሳሳተ ነገር ግን ሊታረም ይገባል። ምንድነው እሱ? أو نقرأه ወይም አንዳንዴ እናየዋለን في بعض الصحف አንዳንድ ጽሁፎች ላይ እናያለን። إذا مات إنسان قالوا ሰው ሲሞት እንዲህ ይላሉ انتقل في مثواه الآخر ወደ መጨረሻው ዓለም ለወዲያኛው ተሰናበተ ይላሉ። የመጨረሻው ዓለም የመጨረሻው አገሩ ሄደ አይባልም። አኸር ቀብር የመጨረሻ ሀገር አይደለም። ይሄ ስህተት ነው። ለምን ሌላ ሀገር አለ? ምክንያቱም ይሄ غلط عظيم ነው የሚሉት። ይሄ ትልቅ ስህተት ነው። ለምን አንድ ሰው ከተቀበረ በኋላ የማይነሳ ከሆነ በመቀስቀስ አያምንም ማለት ነው። ሆን ብሎ ይሄን ካለ ይከፍራል ብለናል ቅድም። በመቀስቀስ የሚያምን ሰው ግን አይ ማለት የፈለኩት እኔ አኸራን ነው፣ ያው አኸራ እስከ መጨረሻው ሄዷል ይቀሰቀሳል ማለት ከፈለገ ተሳስተሃል እንዳይባልም የቀብር ህይወት የበርዘኽ ህይወት ነው የሚባለው ነው የምንለው። ግልጽ ነው አይደለም? ስለዚህ በዚህ አራት ነጥቦች ማመን በመጨረሻው ቀን ማመን ውስጥ ይገባል ማለት ነው። ነገ የሴቶች የዳዕዋ ፕሮግራም አለ ከአሱር በኋላ ለሴቶቻችሁ ንገሩ፣ ለሌሎችም ላልሰሙም እንዲያሰሙ አድርጉና እንዲመጡ እንዲካፈሉ አድርጓቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።